አመሰግናለሁ ክብርት አፈ ጉባኤ። ከተከበሩ የምክር ቤት አባላት ለተነሱት ለተሰጡትም አስተያየቶች ለተነሱትም ጥያቄዎች ትልቅ አክብሮት አለን። ምናልባትም በዘንድሮ ዓመት እንደ ጤናው ሴክተር በጣም ትልልቅ ስራዎች ተሰርተዋል። በተለይ ፍትሐዊ ተደራሽነትን ከማስፈን አኳያ አሁን አምስት አዳዲስ ጤና ጣቢያዎች ምናልባት በ primary hospital level ሊሆኑ የሚችሉ አምስት ያልነበራቸው ወረዳዎች ላይ አሁን ስራ ሊጀምሩ የሕክምና መሳሪያዎችን በመሟላት ላይ ይገኛል። ከዚህ በፊት ባልተመቸ ሁኔታ እያገለገሉ የነበሩ አራት ሌሎች ጤና ጣቢያዎችን በአዲስ መልክ G+5 ከዚህ በፊት የነበረው የጤና ጣቢያ ጉድለቶችን ባረመ መልኩ ሁሉም ሊፍት እንዲገጠምላቸው ተደርጎ የተሰራበት አመት ነው። ወደ 28 የሚሆኑ በጤናው ፕሮጀክት የተሰሩት ቅድም ክብርት ከንቲባ በሪፖርታቸው እንዳቀረቡት ምናልባትም ከተማችን በዘመናዊ የሕክምና ታሪኳ የነበራትን አቅም እጥፍ ሊያደርግ የሚችል የ infrastructure ያለቀበት ጊዜ በመሆኑ ለጤናው ሴክተር ትልቅ ትልቅ አቅም የሚሆን ተግባር ነው የተተገበረው። ነባር ሆስፒታሎቹም ማስፋፊያ ይባል እንጂ ካላቸው አቅም እጥፍ የሚያደርግ ግንባታ ነው። በራስ ደስታ ሆስፒታል፣ በዘውዲቱ መታሰቢያ ሆስፒታል፣ በጥሩነሽ ቤጂንግ ሆስፒታል ያለው የተገነባው የማስፋፊያ ግንባታ ከነባሩ የሆስፒታል አቅም እጥፍ ሊያደርግ የሚችል ትልልቅ ግንባታዎች ነው የተደረገው። እንዲሁም በዳግማዊ ምኒልክ ሆስፒታል የፎሬንሲክ ሕክምና ማዕከል እንግዲህ ከመጣንበት እስከ ዛሬ የነበረንን አቅም እጥፍ ሊያደርግልን የሚችል ትልልቅ ግንባታዎች የተደረጉበትና ፍትሐዊ ተደራሽነትን ያረጋገጥንበት ፕሮጀክት የተጠናቀቀበት አመት ከመሆኑ ጋር ተያይዞ በጣም ለጤናው ሴክተር ትልቅ እድል ነው ብለን ነው የምንወስደው። ምናልባት ከተከበሩ የምክር ቤት አባላት የተነሱ እነዚህ የተጠናቀቁትን ጤና ተቋማት በመድኃኒትና በሕክምና ግብዓት እንዴት ተደርጎ ሊሟላ ታስቧል ተብሎ የተጠየቀው፣ በእነዚህ ሆስፒታሎች ምናልባትም በጤና ጣቢያዎች በኦፕሬሽንም የማዋለድ አገልግሎት እንዲሰጡ ታስቦ የተሰሩ ከመሆናቸው ጋር ተያይዞ ከተማ አስተዳደሩ በልዩ ሁኔታ ከ140 ሚሊዮን ብር በላይ በጀት በመበጀት እንዲሟሉ እየተደረገ ይገኛል። በቅርብ ጊዜም ወደ አገልግሎት እንዲገቡ ይደረጋል ማለት ነው። በነባሮቹ ሆስፒታሎችም ላይ እየተደረጉ ያሉት ማስፋፊያዎችንም በተመለከተ በጣም ዘመናዊ ወቅቱን ጊዜውን የዋጀ ግንባታዎች ነው የተደረገውና ያንን ሊመጥን የሚችል የሕክምና ግብዓቶችን በማሟላት ላይ ይገኛሉ። ምናልባትም ትልልቅ ከዚህ ቀደም ያልነበሩንን ሆስፒታሎች የተገነቡትን ሁለቱ በንፋስ ስልክና በኮልፌ የተገነቡትን እያንዳንዳቸው ከ450 አልጋ በላይ አቅም ያላቸው ዘመናዊ ሆስፒታሎችን እንደ ከተማ አስተዳደር በካቢኔ በልዩ ሁኔታ ከዚህ በፊት ያሉንን ሆስፒታሎችን ከመድገም ባለፈ ምናልባትም ለሀገራችን ወደ ውጭ ለሕክምና የሚሄዱትንም የማህበረሰብ ክፍልንም እዚሁ ሕክምና ለመስጠት በሚያስችለን መልኩ በ public private partnership modality ወደ ስራ ለመግባት ትልቅ ስራ እየተሰራ ስለሚገኝ እነዚህ ተቋማቶች ምናልባትም በግሉ ሴክተር ላይ እንደታየው ከተማችንን የጤና ቱሪዝም መዳረሻ ለማድረግ የተሰራው ስራ እኛም በመንግስት ተቋማትን ያንን ለማድረግ የሚያስችለንን ስራ እየሰራን እንገኛለን እና እንደ ከተማ በጣም ትልልቅ ስራዎች ነው እንደ ጤናው ሴክተር የተሰራው። ከፍትሐዊነትን ከማረጋገጥ አኳያ በነባሮቹም ጤና ጣቢያዎች ላይ ያላቸውን አቅም እጥፍ ሊያደርግ የሚችል ትልልቅ ማስፋፊያዎችም የተተገበረበት አመት እንደሆነና ለእነዚህም ሕክምና መሳሪያ መገልገያ ለማቅረብ በሂደት ላይ ያለ መሆኑን ለተከበረው የምክር ቤት አባላት ማንሳት እንፈልጋለን። ከመድኃኒት አቅርቦትም ከሌሎቹም በበጀትም ከሌላው ጊዜ በተሻለ በጀት የተበጀተበት አመትና ለቀጣይም ያንን ታሳቢ ያደረጉ በጀቶች እንደተበጀተ በዚሁ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።